ነገር ግን የአማራ ብሔርተኛ አማራን ገለው አማራ ተደራጅ ብሎ የሚያለቅሱ ብሔርተኛ ናቸው። ብሔርተኛ cause የለውም። Cause ኡ የራስን ብሔር በደባ ሴራ ማስገደል ነው። ከጀርባ ሆነ የሆነ ቡድን እንዲበሳጭ ታረጋለህ፣ ወይም ራስህ ተደራጅተህ መልክን ቀይረህ ትገላለህ። አማራ አትነሳም ወይ፣ ኦሮሞ አትነሳም ወይ፣ ትግሬ አትነሳም ወይ ነው። ለምሳሌ ላስታውስ፣ TPLF ልትጠፋ ደርሳ ነበረ ትግራይ ውስጥ። ምን አረገች? የትግራይ ህዝብ ትግሉ ሲራዘም ተስፋ ቆረጠ። ተስፋ ሲቆርጥ በሴራ ደባ ሐውዜንን በቦምብ አስመቱት። ወያኔ ሐውዜን ውስጥ ስብሰባ እየተሰበሰበች ነው አሉና ለደርግ መረጃ ሰጡና ራሳቸው በራሳቸው ሰዎች ሐውዜንን ከተማ ደርግ በቦምብ መታ። ከዛ የትግራይ ሞሎክሴ፣ ቄሱ፣ ሼካ አልቀረም፣ ወደ ትጥቅ ትግል ገባ ማለት ነው። የአማራ ብሔርተኛ ወላይ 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 አማራ አለንም ካሁን በኋላ የ6 ዓመት ልጅ እንደዚህ ትላለች ቴዲ። እስኪ አምጡ ቪዲዮውን በላይ ጠይቃቸው እስኪ። ትርክት ነው የሚፈጥሩት። የ6 ዓመት ልጅ ሙስሊም እንደው እኔ ሙስሊም አልሆንም ነው የምትለው እንጂ እኔ አማራ አልሆንም ወላ አትልም። የ6 ዓመት ልጅ እስኪ ገጠር ውስጥ ያለች አንድ ጠይቀ አማራን ነው ኦሮሞን ለይታ ወላይ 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 የውለ የአማራ ብሔርተኛ አማራን ከጀርባ ይገላል፣ ከፊት ተደራጅ ይላል። ብሔርተኛ cause የሚፈጥረው ለፖለቲካ ትግል ህዝብን የሚያታግለው ራሱ ከጀርባ እሳት ያናድበትና ከፊት እሳት አጥፊ እኔ ነኝ ተከተለኝ ይላል። ይሄ ብሔርተኞች ባህሪ ነው። እዚህ ጋር ነው እዛ ጋር አትልም። ወለጋ ላይ እኮ ከመሞታቸው በፊት ዜና ይዘግቡ ነበረ። አማራ ወለጋ ላይ ሊገደል ነው ብለው ሳምንት በፊት ከገዳይ ጋር እንደተወያዩ ይነግሩን ነበረ እኮ ሚዲያ ላይ። ኩላሊት አውጥታ ተበላ፣ ኩላሊት አውጥቶ በሉ ኦሮሞዎች ይላሉ። ኩላሊት የሚበላውን ሰውዬ እስኪ በቪዲዮ አሳየኝ ብትለው አያሳዩ። ሟች ራሱን ቆሞ አይቀርጽም በቪዲዮ። ማን ነው ሟች ራሱን እየቀረጸ ለነዚህ ለአስለቃሾች የሚልከው? አንተ እየተተኮሰብህ እየተገደልክ ቪዲዮ ራስን ልከ እንዴት ተረፈ ቪዲዮ ቀራጩ ብለህ ስትጠይቅ መልስ አይሰጡም። መቼም ገዳይ ራሱ ገሎ ለአንተ ቪዲዮ አይልክልህም። ለቴዲ ለአንተ ለዛ ለምትታገልለት ሰው ሟች እንዴት ቀረ ቪዲዮ ሲቀረጽ ብለህ ብትጠይቅ ይሄን መልስ አይሰጡም። አማራ ብሔርተኛ ፕሮፌሰር አስራት ወልደየስ እንዳለው የአማራ ጠላት ሆዳም አማራ እንጂ አንድም አማራ አማራን ይጠላሉ የሚለው ለምን ይጠላል? አማራ ምን ስለሆነ? ለምን አማራ ሊጠላ የሚችልበት ምን ምክንያት አለ ብለህ ብትጠይቀው እኔ ኢትዮጵያን ስለምወድ ይልሃል። ሌላው ኢትዮጵያን ትጠላለህ ብሎ ይነግራል በተዘዋዋሪ። እሱን አንደኛ ደረጃ ኢትዮጵያዊ አድርጎ አንተ የምትገደል እኔ የምገደለው ኢትዮጵያዊ ስለሆንኩ ነው፣ አንተ ግን ኦሮሞ ስለሆንክ ነው፣ አንተ ግን ትግሬ ስለሆንክ ነው ይላል። አንተ በዘሪ ነው የቆምከው ይላል። አየ ትርክቱን እንዴት እንደሚቀይራት። እራሳቸውን ወርቅ ንጹህ በቃ ምንም አይነት እድፍ የሌለባት ይመስሉና clear ሆኖ ይቀርቡላል። ግን ከጀርባ ገዳዮቹ ራሳቸው ናቸው። የአማራ ብሔርተኛ በትርክት የተመሰረተ ብሔርተኛ ነው። ፖለቲካው ከተጀመረ ቆይቷል። ብሔርተኝነት ለምን አሁን ወያኔ ከወደቀ በኋላ አማራ መታረድ ጀመረ? ወያኔ ስለጠበቀ ድሮ ኦሮሞ ውስጥ ኦሮሚያ ውስጥ የነበረውን አማራ ኢህአዴግ ጠንካራ ሰራዊት ሆኖ አማራናና ኦሮሞ ስላከላከለ አይመልሱልህ። ነገር ግን ብሔርተኛ ከኢትዮጵያ መርከብ ስለወረዱ የአማራን ፖለቲካ ካልቀሰቀሱ ማጋ ነው የሚሰሩት? ምን ብለው ይሰራሉ? አሁን ሌሎቹ በቋንቋ ተጨቆንኩ፣ በሃይማኖቴ ተጨቆንኩ፣ በዚህ ተጨቆንኩ ብሎ ነው ብሔራቸውን የሚቀሰቀሱት። የአማራ ብሔርተኛ ምን ብሎ ነው cause የሚቀሰቅሰው ካልተገደለ በስተቀር?
Okay፣ እስቲ ቆይ።
ለመገደል ደግሞ ሴራ መፍጠር አለበት ከጀርባ።
Okay፣ ብዙ ጊዜ የገዢው ፓርቲ ደጋፊዎች እኛን ጥያቄ ትጠይቃለህ ይላሉ እና እንደምትሉት እናንተ ብሔር ብሔረሰቦችን ስለምታስተዳድሩ ሁሉንም ተሸክመናል ስለምትሉ ነው ጥያቄው እናንተ ላይ ጫን የሚለው።
አይ ቴዲዬ፣ ችግር የለም።
ጥያቄውን እንደ እንትን አትዩት። እንደ ካልተጠየቅ ታዲያ እንዴት ይሆናል? መጠየቅ አለባቸው።
ኧረ ጠይቅ ጠይቅ። እኛ ጥያቄ
አሁን የመንግስት ሰዎችም በህይወት በጡረታ የተገለሉ ሰዎችን እዚህ ህዝብ ላይ የሐሰት ትርክት ተተርኳል ይላሉ። እንደውም አንዳንዶች ምን ይላሉ መሰለህ? የአማራ ጭቆና ያሳዝነኛል ይላሉ። ተጸጽተው ማለት ነው የሚሉ አሉ። አሁን ትርክት ሲተረክበት የአማራ ገዢ መደብ አለ፣ once upon a time መሬታችንን የወሰደ፣ ቋንቋችንን የደፈጠጠ፣ ባህላችንን የደፈጠጠ፣ የእኛን ደፍጥጦ የእሱን የጫነብን፣ አይሆኑ ነገሮች ያደርጉብን እያሉ የሚዘረዝሯቸው ነገሮች አሉ። አንዱን ሻሻም አንዱን እንትን እያለ የሚጠራ የአማራ ገዢ መደብ አለ ይላሉ። በደንብ ስማኝ። ሰዎቹ ግን በሰዓቱ እነዚህ ገዢ መደብ ተብለው የሚጠቀሱ ሰዎች በሰዓቱ አንድም ቀን ከአማራ ገዢ መደብ ነን ብለው ተናግረው አያውቁም። አንድም ቀን። አሁን ሰዎቹ ራሳቸውን በዛ ስም ጠርተው ራሳችንን ብለው ባልገለጹበት ሁኔታ ከነሱ ቀድመው የመጡ ሰዎች ናቸው። እነዚህ ሰዎች የአማራ ገዢ መደብ ናቸው ብለው የሆነ ክልል አስቀምጧቸው ትርክቱን በእነሱ ላይ አደራጅተው የሚጽፉት ማለት ነው። እንደዚህ አይነት ትርክት ከጻፍክበት በኋላ ይሄን ሁሉ በደል መሸከም ያለበት ይሄ አካል ነው ብለህ ቀርጸህ ካስቀመጥክ በኋላ okay የህልውና ዘመቻ የህልውና አደጋ አለብን ብለው እንደ አማራነት ቢታገሉ ምንድን ነው ጥፋቱ?
ለመለስልህ፣ ያውልህ ይህን ትርክት የኢትዮጵያ ፖለቲካ ውስጥ 90% የአማራ elite ነው የነበረው። የኢትዮጵያ ፖለቲካ ውስጥ አማራ አማርኛ ተናጋሪው ነው ይሄንን አገር ሲመራ የነበረው። TPLF ከመጣ በኋላ የብሔር ፖለቲካ ሲፈጠር TPLF እስካለች ድረስ ግድያ አልነበረም። ይሄናል አርባ ጉጉ ያው ወያኔ የኦሮሞንና ነፍጠኛና አማራ ኦሮሞ የሚለውን መፍጠር ስለፈለገች፣ እኔ ስለማውቀው በወቅቱ እዛው አካባቢ ስለነበር፣ ገና ከታጠቅ ማሰልጠኛ ወጥቼ ቁልቢ ነበርኩኝና ታሪኩንም አውቃለሁ።
ቆይ።
ያኔ
አሁን ያለው፣ ቆይ እስቲ ቆይ አስተካክልልኝ እንትን እንዲሆን የፈለግከውን የመናገር መብት የተጠበቀ ነው። አድማጭ ነው የሚፈርደው። አሁን ባለንበት በዚህ ዘመን ብልጽግና የሚባል ፓርቲ አለ፣ ሀገር እያስተዳደረ ያለ። የፓርቲው ሊቀመንበር ከኦሮሞ አብራክ የወጡ ሰው ናቸው፣ ጠቅላይ ሚኒስትር። በብልጽግና ዘመን የሚፈጸም ማንኛውም የብሔሮች መገደል፣ መፈናቀልና ኢሰብአዊ የሆኑ ድርጊቶች ከኦሮሞ ገዢ መደብ የወጡ ሰዎች ናቸው ብሎ ማሸከም ተገቢ ነው?
ቆያ፣ ይሄና ያኔ አይገናኝም። ደርግ እንደወደቀ የብሔር ወታደሮች ነበሩ። የዛ ጊዜ እኔ ስለነበርኩ ስለማውቁ፣ አሁን ኢህአዲግ የወለደኝ ልጅ አይደለም፣ ደርግ የወለደኝ ልጅ ነኝ። ያን ጊዜ የኢህአዲግ ሰራዊት ሶስት ሰራዊቶች ነበሩ። ብአዴን፣ ኦፒዲኦ፣ ህወሓት ነበረ። ህወሓት የጸጥታውን command የተቆጣጠረችው እሷ ነበረች በወቅቱ። እኛ ህዝበ ክፍል የካድሬነት ስራ ወታደር ሆነን ህዝበ ክፍል ስንሰራ የጸጥታውን ስራ ግን የሚቆጣጠሩት ህወሓቶች ነበሩ። ጦሩ ለብቻው ማለት ነው። አንድ ኦሮሞ ሳይቀየጥበት ከበረሃ እንደመጡ በራሳቸው እዝ ነበር ኦሮሚያን የሚቆጣጠሩት። አርባ ጉጉን፣ ቁልቢን፣ ሐረርን እስከ ሱማሌ ሀየሎም በሚመራው የሀየሎም እዝ ስር ማለት ነው። ያኔ ይሄንን እነሱ ወደ አገር ቤት ሲመጡ ኦነግን ከህዝብ ጨዋታ ውጪ ማውጣት ስለነበረበት መለስ ዜናዊ ምርጫ ከመምጣቱና የሽግግር መንግስት ከመከሰቱ በፊት ይሄን ድርጊት ፈጸመ። ከዛ ኦነግ መመታት ነበረበት። ኦነግ ተመታ። ይሄ የፖለቲካ ሴራ ነው ማለት ነው።
ስለዚህ የምታደርገው በዛ ዘመን ለተፈጸመ በደል ማንን ነው?
አሁን እንምጣ ወደ
የትግራይን ህዝብ ነው ወይስ ማንን ነው ተጠያቂ የምታደርገው?
Elite ኡን ነው እንጂ። ያኔ elite ኡ ለብቻ ነበረ፣ እንደ መንግስት አልተቋቋመም።
አሁን እኮ ይሄ ነው እኮ አሁን ህዝብ ላይ እኮ አደጋ እየፈጠረ ያለው።
ኢህአዴግ የሚባል ፓርቲ አለ። አሁን ሰው
ይኸውልህ ቴዲ፣ ኢህአዲግ ነው ብለን የምንወሰደው ችግር የለውም። በወቅቱ
ተገድጄ ነው ይበሉ፣ መሳሪያ ተደቅኖብኝ ነው ይበሉ፣ እኛ አሻንጉሊት ነን ይበሉ፣ there is no excuse ለተፈጠረው ነገር። ቆይ፣ ለተፈጠረው ነገር ሁሉ በወቅቱ ለ27 ዓመቱ ተጠያቂ መሆን ያለበት
ኢህአዲግ ነው። ኢህአዲግ ነው። ምንም እሱ ላይ አንከራከርም።
Security መዋቅር ውስጥ የትግራይ ልጆች ኖሩ፣ የአማራ ልጆች ኖሩ፣ የኦሮሞ ልጆች ኖሩ።
እሱ እኔ ይኸውልህ የወቅቱን አደረጃጀት ነው የገለጽኩልህ እንጂ ብአዴንም አማራ ነው፣ ኦፒዲኦ ኦሮሞ ናቸው፣ TPLF ም የትግራይ ልጆች ናቸው። ያኔ ግን የሀገር መከላከያ ሰራዊት የሚባል አልተቋቋመም ነበር። የብሔር ሰራዊት ነው የነበረው በወቅቱ።
Okay፣ ያ አሁን okay፣ በጣም ጥሩ። አሁን ለኢህአዴግ እንደምሰጥ ከተስማማ የኮሚቴውን ደግሞ መንግስት ይሄ በኮሚቴ ተደራጅተው ንጉሱን አፈናቅለው ስልጣን የያዙ ሰዎችን ለኮሚቴዎች ከሰጠ፣ ለደርግ ማለት ነው። በንጉሱ ዘመን ደግሞ የተፈጸረው እያንዳንዱ ነገር እኮ በጊዜ ነው አይደል ከፋፍለህ ማየት ያለብህ። ንጉሳዊ ሰራዊት ራሱን የቻለ መልኩ መገለጫዎች አሉት። Dictatorship ራሱን የቻለ መገለጫዎች አሉት። ዲሞክራቲክ የሆነ forms of government ነው የምከተለው የሚሉ ፕሬዚዳንቶች የሚሆኑ ጠቅላይ ሚኒስትሮች የራሳቸው መገለጫዎች አላቸው። ዘመንን በየዘመኑ ነው ከፋፍለህ ማየት ያለብህ። በንጉሱ ጊዜ በንጉሳዊ ስርዓት መገለጫዎች ሊሆኑ የሚገባቸው ዓለም ላይ የሚሆኑ ነገሮች እንደምታየው ነው አይደል? ይሄ power decentralized አይደለም፣ power centralized ነው። So ንጉሳዊ ስርዓት መገለጫው power centralization ነው ተብሎ የተነገረ ዓለም ላይ ያለ ነባራዊ ሁኔታ ሆኖ አፄ ኃይለሥላሴ ስልጣንን ለምን ራሳቸው ብቻ ጠቅልለው የያዙ ልትል አትችልም። ገባህ አይደለም? ዲሞክራሲ የለም ልትል አትችልም። ምክንያቱም በንጉሳዊ ስርዓት የሚተዳደሩ በወቅቱ ወቅቱን እንደ ወቅቱ መተንተን ካለብህ ማለት ነው። አሁን የአማራ ገዢ መደብ አለ ለምን ትላለህ? ሰዎቹ ራሳቸው፣ ቆይ፣ ሰዎቹ ራሳቸው እኛ አማራ ነን ብለው እየተናገሩ ባልሆኑበት ሁኔታ ላይ
ወደዛ ልመጣልህ እኮ ነው።
አሁን እነሱ
ወደዛ ልመጣልህ አላስጨረስከኝም ቴዲ። እሱ ጋር ልመጣልህ። እኔ የገዢ መደብ አማራ ገዢ መደብ ነው አላልኩም ብዬም አላውቅም። እኔ ስርዓት ነበረ ገዢ መደብ።
ምን የሚባል?
ደርግ የሚባል፣ የኃይለ ስላሴ ስርዓት፣ የመለስ ዜናዊ ስርዓት፣ እኔ ስርዓት ናቸው የምለው።
በደርግ ጊዜ
ስርዓት ናቸው እንጂ ጨቋኝ የሆነ ብሔር ጨቋኝ ነው ብዬ አላምንም እኔ።
በደርግ ጊዜ አሁን እሱ እያወራን ያለ ነው ይሄን ነዋ። አሁን የሐሰት
ቆይ እኔ ልምጣልህ።
እሺ እናለኛ።
አማራ በትርክት ነው የተገደለው አሉ። ትርክት ስርዓት ሲፈጥር ልክ ወያኔ ከስልጣን ሲወርድ አዎ የዛ ስርዓት ባለቤት እኛ ነን አሉ። አሁን ለምሳሌ ምኒልክ በወቅቱ ጨቋኝ ስርዓት ነው ብዬ አምናለሁ እኔ። ቡርዣ ገዢ መደብ ነው ብዬ አምናለሁ እኔ። ዲሞክራቲክ አልነበረም ብዬ አምናለሁ። አንተ ደግሞ አይ አባቴ ዲሞክራቲክ ነበር፣ መጨቆኑ ልክ ነህ ካልከኝ የኔና አንተ በጠላትነት ነው የምንፈራረጀው ማለት ነው።
በጣም ጥሩ። አሁን ችግሩ አንዴ አስጨርሳለሁ።
ገባህ አይደል? ቆይ አስጨርሰኛ። ትርክቱ በፖለቲካ ትርክት ሲካሄድ የነበረውን አሁን እዚህ የአማራ ብሔርተኛ ነን የሚሉ ቡድን አማራ እኛ አሁን እንግዲህ ይሄኛው ይኸውልህ እኔ አልተናገርኩም ያ አማራ አይደለም ይልሃል ሊያመልጥ ሲፈልግ።
አንዴ
ቅድም እንዲናገራሉ እኮ ብለህ ስለተናገርከው አይ እኔ ካልተናገርኩ እዛ ጋር ያለው አማራ አይወክለኝም ይላል። እኔንም ሌላ ኦሮሞ አይወክለኝማ። እሱ ማሙሼት የሚባል ሰው እኮ፣ ማሙሼት የሚባል ሰው የፖለቲካ ፓርቲ መሪ ነው። ገና ለውጡ እንደመጣ እቺን አገር አማራ ነው የሰራት አለ። እቺን አገር አማራ ነው የሰራት። ጤፍ ጋግሮ እንጀራ ማብላት ያስተማርነው እኛ አማራዎች ነን አለ።
አንተ እሱን ታምናለህ?
ሱሬ ማልበስ አይደል? እኔ አላመንኩም። ይሄ ትርክት ማን ያስጀመረው ነው?
እንዴ? እኔ
ለአማራው ጠላት ለመግዛት ለአማራ ያው በትርክት ነው የተገደለው ካለ
ቆይ ሰማኝ። አንተ በገዛ ሀገር ላይ as long as ለሌላው አጸያፊ አይሁን እንጂ፣ ሌላውን በአስቀያሚ ሁኔታ የሚገልጽ አይሁን እንጂ፣ ለምሳሌ እኔ አንድ ትርክት ልንገርህ።
ኢትዮጵያ ምድር ላይ ሱሪ አድርገህ እንድትሄድ ያስተማረ የኔ አባት ነው። መብቴ ነው፣ መብቴ አይደለም?
መብት አይደለም።
መብቴ አይደለም።
ለእኔ ልትለኝ አትችልም። መብት አይደለም።
እሺ አልኩኝ። ለምሳሌ ኢትዮጵያ ውስጥ እያንዳንዱ ወንድ ሱሪ
ስለዚህ እኔ ጠላት ነህ አንተ። እኔ ሳታለብሰኝ ሱሪ አለበስኩ ካልከኝ እኔን ማንነት ንቀሃል ማለት ነው።
ለምን አንተ ደግሞ አላለበስከኝም ትላለህ። አለቀ እኮ conversation ኑ አለቀ።
ፖለቲካ እንደዛ አይደለማ። ትርክት ነው እዚህ ያደረሰን አላልክም እንዴ አንተ አሁን?
ቆይ።
ትርክት ነው ወደ ግድያ የወሰደ ትርክት ነው፣ ውሸት ትርክቶች ናቸው ምስኪኖችን ወደ ግድያ የወሰደው እያልከኝ አይደል እንዴ?
ቆይ፣ አሁን አንተ ተነስተህ በስነ ስርዓት እጅህን ታጥበህ እንድትበላ ያስተማርኩ እኔ ነኝ ብትለኝ በአጭሩ ልልህ የምችለው
ይሄ ውሸት ትርክት ነው ነው።
በቃ አለቀ።
ይሄ ውሸት ያውልህ አሁን ዛሬ ለደረስነው እውነት ያልሆኑ ውሸት ትርክቶች ናቸው ኢትዮጵያን ህዝቦች የከፋፈሉት እያልን ነው። እኔ እናንተ debate እያደረግን ያለ ነው አይደል? ውሸት ትርክት ከየት ነው የሚነሳው? የኔ አባት፣ ቆይ፣ የኔ አባት የከፈለበትን መስዋዕትነት የሰራትን ሀገር ከአንተ ጋር የኔን አባትነት መስዋዕትነት ክደህ አንተ አባት አልሞተም እኔ አባት ነው ሞቶ ይህችን ሀገር የጠበቀው ብትለኝ ክደት ፈጽመህብኛል ማለት ነው።
ስለዚህ
ይሄ ወደ ጥል ያመጣሃል።
ለምን ትጣላለህ?
እኔ እናንተ ከየት አባት እዚያ መጣ አንተ እኮ እንዲህ ነበርክ እልሃለሁ እኔ።
ለምን ትጣላኛለህ?
ስለካድከኝ።
ብክድህ ታዲያ ወይ ፍርድ ቤት ታቆመኛለህ ወይም ደግሞ ቆይ የራስህ
እንደሱ የሚባል የለም። ይኸውልህ አሁን ቴዲ።
ወንድሜ ቆይ አንዴ። ቆይ አንዴ።
ቴዲ።
አንዴ ስማ።
አሁን የኔና አንተ ክርክር ይሁን። ቆይ አዳምጠኝ።
እሺ፣ 3 ደቂቃ ልስጥና
ትርክት ነው፣ ትርክት ነው። ኢትዮጵያ ውስጥ ግድያ ነው ያመጣው። ውሸት፣ የፖለቲካ elite ኦች ያልተጨበጠ መረጃ ባለመኖሩ ፕሮፓጋንዳ በመንፋት ኦሮሞና አማራ ትናንትና ጠላት አልነበረም። የኦሮሞ elite ና የአማራ elite ትናንት ጠላት አልነበሩም። ቅድም አንተ እነ ኃይሌ ፊዳ ያቋቋሙት የፖለቲካ ፓርቲ ህብረ ብሔራዊ ነበር። ኃይሌ ፊዳ፣ እነ ሰናይ ልኬ ኦሮሞዎች ናቸው አይደለም? ለኢትዮጵያዊነት ነው የታገሉት። ከነሱ ደግሞ የተነጠሉ የኦሮሞ ፖለቲከኞች እነ ኃይሌ ፊዳን ለመንግስቱ ኃይለማርያም ምን ብሎ ትርክት መተረክ ጀመሩ? ቀዩ ጎበና አሉት። ኃይሌ ፊዳ ቀዩ ጎበና ይባላል። ዳግማዊ ጎበና ብሎ ስም ወጣለት። ለምን? ኃይሌ ፊዳ ኢትዮጵያዊነትን ነው፣ በኢትዮጵያ ውስጥ ዲሞክራሲ ማምጣት ይቻላል፣ ኦሮሞ ህዝብ በኢትዮጵያ ውስጥ ዲሞክራቲክ የሆነች ሀገር መፍጠር ይቻላል፣ በዚህ ውስጥ ነው የምንታገለው ብሎ አቋም ስለያዘ no አሁን እዚህ empire ውስጥ እዚች ሀገር ስርዓት ውስጥ ኦሮሞ ታግሎ ይሄን ስርዓት መጣል ስለማይችል እንደ ኦሮሞ እንደራጅ ያሉ ሰዎች ደግሞ እሱም ጎበና ነው አሉት። አየህ፣ ትርክት ነው ዛሬ የደረስነው። አሁን ቅድም አንተ እስኪ እውነተኛ ቴዲ እዚህ ቤት ገብቶ ወላይ ወላይ ከአሁን በኋላ አማራ አልሆንም ብሎ ውሸት ትርክት የሚያወራን ሰውዬ፣ እኔ እንዲህ እየተገደልኩ ነው ብሎ በውሸት የሚነግረኝን ሰውዬ እስኪ ይህቺን ህፃን በቪዲዮ አምጣት ብለህ ጠይቅልኝ። ያኔ ውሸተኛ ትርክቶች አይደሉም፣ እኔ የተናገሩት ሁሉ እውነት ነው እላለሁ። Fake news ነው ይዞ መጥቶ አማራ ተገደለ ይላሉ፣ ራሳቸው እየገደሉ። አላዋራኝም። ምን ራስህ አውርተህ ጨረስኩ።
እሰጥሃለሁ። መጨረሻ ላይ እንደ ልብ ታወራለህ። እኔ ይሄ የተጭበረበረ ትውልድ አካል በሆነም ግን የኔ የሰማይና የምድር ልዩነት አለ በእኔ አስተሳሰብና አሁን አንተ በምታራምደው።
በምንም ቴዲ፣ እንደውም አንተ ራስን ደብቀህ ነው የምትሄደው። ያንተ ነው አደገኛ እንደው ግልጽ ለመናገር ያንተ ግልጽ የሚወጣ ፖለቲከኛ ትታገለዋለህ።
መስፍኔ፣
ውስጡን ደብቆ ግን የሚሸርፍን ፖለቲከኛ ልትታገለው አትችልም።
መስፍኔ፣ በጌታ ፍቅር ልለምን፣ አንዴ mute አድርግልኝ። የተፈታተንክ ነው ሰምቻለሁ። የቀረ ደግሞ ካለ በቂ እድል እሰጥሃለሁ። አሁን እኔ ልናገር። በገዛ ሀገሬ ላይ አንዴ በገዛ ሀገሬ ላይ አንተን ልፈራ፣ አንተ ሲጀመር ማነህ? በሀገሬ ጉዳይ ላይ እኮ ማንን ነው የምደበቀው? ያስከው እኮ የብሔር ፖለቲካ ነው። Nuclear physics ወይም ደግሞ መርፌ እንኳን አልሰራም ወይ ሰው እኮ በዚህ በ21ኛው ክፍለ ዘመን ሌላ ዓለም ላይ ነው ያለው። ጨረቃ ላይ ሊወጣ ነው እየተንደፋደፈ ያለው። እኔ ዳቦ የማትገዛልኝ ወይ ቁርስ ወይ ምሳ ለማይሆንልኝ ነገር ጭራሽ አንተን ፈርቼ ልደበቅ እንዴ? በገዛ ጉዳይ ላይ፣ በሀገሬ ጉዳይ ላይ እኮ የመሰለኝን ደረቴ ነፍቼ ነው እየነገርኩ ያሉት እያልኩ ነው።
የምትፈሩ ካላችሁ፣ የማህበረሰባችሁ እስረኛ ከሆናችሁ እናንተ ራሳችሁን እዛው ቻሉ። በተረፈ ጭራሽ እንዳታስቡ። በጣም በነፃነት ነው የምናገረው። ይሄን ነው የምላችሁ። አሁን እኔ እያወራሁ ያለሁት የቱ ጋር ነው የተጭበረበር ነው፣ የቱ ጋር ነው የተጭበረበር ነው